እንኳን አደረሳችሁ የእግዚአብሔር ቤተሰቦች። አሁን የምንሄደው እጅግ በጣም ደስተኛ ወደ ሆነችው፣ በድህነት ውስጥም በሀብት ውስጥም ምንም አይነት ነገር ቢፈራረቅ እግዚአብሔርን እያመሰገነች ከሌላ እምነት ወደ ተዋሕዶ የመጣችው የእህታችን የቤቲ አዲሱ እናንተ የገዛችሁላት ቤቷ እየሄድን ነው። በጣም ደስ ብሏታል። እንደምታዩት በቅርበትም በርቀትም ያሉትን የረዷት ያገዟትን በጓደኝነት በመንፈሳዊ እህትና ወንድምነትም በኩል ያገዟትን እኛንም ቤተሰቦቿን ጠርታለች። እንግዲህ በንስሐ አባታችን የተጀመረው የቡራኬና የድርሳን ጸሎት እንዲህ ባለ መልኩ ተጀምሮ በኋላ ላይ እንግዲህ በደንብ ትመለከቱታላችሁ። ደስ የሚል መርሃ ግብር ነው። ዛሬ እግዚአብሔር ያደረገላትን ልትነግረን እኛም በቤቷ ተገኝተን እግዚአብሔርን ልናመሰግን በዝማሬ በትምህርት 2015ን ደስ ብሏት እንድትቀበለው እንዲህ ባለ መልኩ አቅርበንላችኋል። አብራችሁን እስከ መጨረሻው ድረስ እንደምትቆዩና በትዕግስት ከኛ ጋር እንደምትቀጥሉ ተስፋ አደርጋለሁ። ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በየጊዜውና በየሰዓቱ ጠባቂ መልአክ ይዘዝልን አምላካችን። ቤተ አብርሃምን የባረኩ ሥላሴ ቤቱን ይባርክልን። አይነ ኩሉ ነፍስ ይሴፎ ኪያከ እንተ ትሁቦሙ ሲሳዮሙ በበጊዜሁ ይላል። ያው ቅዱስ ዳዊት የተናገረው ነው የምንከተለው። ሲሰድቡን አሳልፈን፣ አዎ፣ ሲረብሹን ትተን፣ አዎ፣ ሁሉን ነገር ታግሰን እንዲያት አለ ጸጋ አላችሁ። አዎ፣ እግዚአብሔር ከእናንተ ጋር ነው። መላእክት ይጠብቋችኋል በግራ በቀኝ ሆኖ። አዎ፣ እነ ቅዱስ ሚካኤል 99ኙ ነገደ መላእክት፣ በዚያ ፈንታ ደግሞ እነሱ ከኛ ጋር ናቸው፣ ይጠብቁናል ከሁሉ ነገር። አዎ፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ይላቸዋል። እግዚአብሔርን ለሚፈሩ ሰዎች፣ እግዚአብሔርን ሕግ ለሚጠብቁ ሰዎች የእግዚአብሔር መልአክ ባጠገባቸው ነው፣ ይጠብቃቸዋል ይላል። ምንም ያስፈራቸው ነገር የለም ይላል። እና ስለዚህ የእግዚአብሔር መልአክ ባጠገባቸው ይቁምላችሁ። አዎ፣ እግዚአብሔር ይስጣችሁ። እና ወለተ ሚካኤል እግዚአብሔር ይባርክሽ። ዛሬው እንደዚህ ወገኖችሽን ሰባስበሽ በዚህ በቤትሽ ላይ ደስታ አድርገሻልና እግዚአብሔር ይባርክሽ። እንግዲህ ይህን ስላደረገልሽ እግዚአብሔር አንቺማ በይበልጥ እንግዲህ እግዚአብሔር አምላክሽን እያመሰገንሽ ደስ ብሎሽ፣ እንግዲህ ለሰው ልጆች ምን ያስፈልጋል? ሶስት ነገሮች ያስፈልጋል። ምን ምን ናቸው ሶስቱ ነገሮች? ቤት፣ ልብስ፣ ቀለብ። እነዚህን ይዞ ነው ሰው እግዚአብሔርን የሚያመሰግን። ያለ እነዚህ አይሆንም። እና አንቺ ያው እንግዲህ ተደርጎልሻል፣ እግዚአብሔር አድርጎልሻል። ምክንያት አለው፣ የሰው ምክንያት አለው። እሱ በመምህር ተስፋዬ ላይ ምክንያት ሆኖ፣ እግዚአብሔር ምክንያት ሆኖ ልቦናውን አነሳስቶ ይሄ እንደዚህ ድሆችን እየጎበኘ ይገኛል ማለት ነው። እና አንተም እግዚአብሔር ባርክልን ወንድማችን፣ እግዚአብሔር ባርክህ፣ እግዚአብሔር ባርክህ። ሰጪዎችንም ደግሞ እግዚአብሔር ባርካቸው። በእውነት ዛሬ እንግዲህ በዚያ በውጭ ያሉት ወገኖቻችን እኔ እንደዚህ ጸለይኩ አይባልም እንጂ በቀን በቀን ያው ስማቸውን እንኳን ባላውቅ በጸሎተ ምህላ ምንጊዜም 11 ሰዓት ጸሎተ ምህላ ይደረጋል። በውጭ ያሉትን ወገኖቻችንን ሰላሙን ስጣቸው፣ ኃጢአታቸውን ይቅር በላቸው። እያንድ ስም ዝርዝራቸውን ባላውቅ በድፍኑችን በቀን በቀን ውዬ አድሬ አላውቅ። በምንም አይነት ጸሎተ ምህላ የማይፈታ 11 ሰዓት ጸሎተ ምህላ አለን። በዚያ ላይ አነሳለሁ ማለት ነው። እና ሁሉም ነው፣ የእኔ ብቻ ሳይሆን ሰው ጸሎት ካደረገ መጀመሪያ ምን ያደርጋል? መጀመሪያ ለራሱ ይጸልይ፣ እንደገና ደግሞ ለቤተሰቡ፣ በኋላ ደግሞ ሀገራችን ኢትዮጵያን ሰላም አድርግልን። ሀገር ሰላም ታላደረ እኛ ሰላም ስለማንሆን ሀገራችን ሰላም አድርግልን፣ ኢትዮጵያን ሰላም አድርግልን፣ ዓለምን በሙሉ ሰላም አድርግልን፣ የሚመጣውን በሽታ ማስታግስልን እያላችሁ እያንዳንዳችሁ ጸልዩ፣ እያንዳንዳችሁ ጸልዩ። ግድ የላችሁ፣ እግዚአብሔር አይንቅም ሰውን።
ሰው ግን አንዱን ዝቅ አንዱን ከፍ ያደርጋል። እግዚአብሔር ሰውን በእኩልነት ነው የሚያይ። ጸልዩ፣ እንደዚህ እያደረጋችሁ ጸልዩ። እንደገና ደግሞ የሞቱት ነፍሰ ሙታን የኛው ወገኖች ናቸው። ነፍሳተ ሙታን የማን ወገኖች ናቸው? የኛ ወገኖች ናቸው። ለእነሱ ደግሞ ነፍሳቸውን ማርልን። በቀን በቀን የምንድችን በሉ። እኔ አሁን ሲደውሉኝ ሁሎችን ነው እንደዚህ እያልኩ የምነግራቸው። ጸልዩ ስለ ሀገራችሁ እያልኩ ነው አስተምራቸውና የምነግራቸውና እነሱ ደግሞ ምን ያደርጋሉ? በዚያ በአጸደ ነፍስ ሆነው እነሱን ባርክልን፣ ሰላሙን ጤናውን ስጥልን እያሉ በቦታ በዚያች ሆነው ለእኛ እድሜ ይለምናሉ ማለት ነው። ተጋጋዥ ነን፣ አንድ ነን። ዘሩ አንድ ስለሆነ፣ የአዳም ዘሩ ስለሆነ ማንም ይባል እስላም ይባል አማራ ይባል ምን ይባል አንድ እኮ ነው። ያው መጻሕፍት የሚነግሩን እኮ ሁሉም መጻሕፍት የሚነግሩን በበዘመዱ እያሉ የሰው ልጅ አንድ ወገን፣ እንስሳት አንድ ወገን፣ አራዊት አንድ ወገን፣ እጽዋት አንድ ወገን ነው። ዛሬ ብሔር ብሔረሰብ ምን አከፋፈለ? ይሄ ከመጽሐፍ ውጭ ነው፣ ውጭ ነው። አንድ ነን። አንድ የአዳም ዘር አይደል እንዴ? ኤሳውና ያዕቆብ ያው በእርግማን ተለያዩ እንጂ እኮ አንድ ወንድማማች ናቸው እኮ። አዎ ትንሽና ትልቅ ናቸው። ስለዚህ ሁሉንም በትህትና አክብረን ለመኖር ያብቃል። በትህትና ሰውን አክብረን ለመኖር ያብቃል። አዎ ትህትና እግዚአብሔር ኢየሱስ ክርስቶስ ስላስተማረን ክብሩን በረከቱን ጸጋውን ያውርሳችሁ። እግዚአብሔር ጸጋ በረከት በእናንተ ላይ ይደር። እግዚአብሔር ሰዓተ መዓልቱን የባረከ አምላክ ሰዓተ ሌሊቱን ይባርክልን። እግዚአብሔር ይስጥልን። ተባረኩ ሩኩኑ። እግዚአብሔር ይቀበልልን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰይጣናትን ያውግዝልን፣ መንፈስ ቅዱስን ያቅርብልን። የማይሰራ ኃጢአት እግዚአብሔር ይፍታ።
እድሜ ይስጥልን። ያቆይልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ በጣም ደስ የሚል ቀን ነው። በእህታችን በቤቲ ቤት ነው ያለነው እና አባታችንም ቡራኬ ሰጥተው ጸሎት አድርገው ድርሳኑን አድርገው ቤቱን መርቀውላታል። በምእመናን ሕይወቷን ሰምተው ከቃሏ ተምረው ከወደቀችበት አንስተው እዚህ ላበቋት ለቤተሰቦቻችን፣ ለዘመዶቻችን፣ ለእህት ወንድሞቻችንና አጠቃላይ የእሷን ማንነት አውቀው ለረዷት በሐሳብም ጭምር ለረዷት በሙሉ የአምላካችን ስም የተመሰገነ ይሁን። ሁለተኛ ደግሞ እንድገመው ደግሞ አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ ቤት የማን ነው? የእግዚአብሔር። እንግዳም ሲመጣ ቤት የእግዚአብሔር ነው ይባላል እና ስላሴ ይግቡበት። በጣም ደስ ይላል። ያሳፍራል። የድንግል ማርያም ልጅ አንድ ቀን አሳፍሮን አያውቅም። ግን ችግርንም ስቃይንም መልካምነትንም መጥፎንም ነጩንም ጥቁሩንም እንድንለየው የሆነ ጊዜ ላይ በህይወታችን ውስጥ ትንሽዬ ዥንጉርጉር ነገር ያሳየንና ከዛ የሆነ ሰው ድንጋይ ሲወረውርባችሁ ምንድን ነው የምታደርጉት? ይወረውራል። ትቀልቡትና ቆጭ። አሁንም መልሳችሁ መቼም አትወረውሩም አይደል? ድንጋዩን ስታስቀምጡት ስታስቀምጡት እናንተ ደግሞ ድንጋዩ ላይ ስትወጡ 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 ምን ትሆናላችሁ? እናንተ ከፍ ነው የምትሉት። የሚወረወርባችሁ ነገር በሙሉ እናንተን ምን የሚያደርግ ነው? ከፍ የሚያደርግ ነው አይደለ? ስለዚህ እግዚአብሔር ሁላችንንም ከሰይጣን ከአጋንንት ከሰዎችም ይሁን ከማንም መጥፎ ነገር ሲወረወርብን እኛን ከፍ ከፍ የሚያደርግ እኛን የሚያበረታ እንጂ የሚገለን ነገር አያመጣብንም። ሰው በክፉ አይፈተንም። እግዚአብሔር በክፉ ይፈትነኛል አይበል። ምክንያቱም ይላል እግዚአብሔር በክፉ አይፈትንም ይላል፣ ግን ለህይወት ይፈትናል፣ እንድንጠነክር ይፈትናል። ወርቅ እኮ እዚህ ላይ የሚቀመጠው እዚህ ጆሮ ላይ የሚቀመጠው ወይም ደግሞ የሆነ የሚያምር ቦታ የሚቀመጠው እኮ እሳት ውስጥ ገብቶ ነው አይደለም? እሳት ካልነካው በፍጹም አያምርም። የሰው ልጅም እንደዛ ነው። እና እኔ ምንም አልሰጠኋትም ስጦታ። የኔ ተማሪዎች ግን ይሄን ቤት ገዝተውላታል ለእህታችን። እኔ ግን የምሰጣት አንድ ነገር ብቻ ነው። አባታችን እንዲሰጧት እፈልጋለሁ። መጀመሪያ መጽሐፍ ቅዱስ ሰጣታለሁ። ይሄ መጽሐፍ ቅዱስ ሰጣታለሁ። ልጆቿ ሲያድጉ ይሄ መጽሐፍ ቅዱስ እዚህ ላይ በራስሽ እጅ ነው የምትጽፊበት ወይ በልጆችሽ በሚያምረው ጽሁፋቸው አጽፊበት። እኔ በእጄ ጽፌ ያልጻፍኩት ለምንድን ነው? መጽሐፍ ቅዱስ ላይ ተቀባዩ እንዲጽፍበት ስለፈለኩ ነው። ይሄንን መጽሐፍ ቅዱስ ለልጆችሽ አውርሻቸው ህይወትን። ይሄ ደግሞ የኔ መጽሐፍ ነው። ይሄንን አዳምጬ ነው እዚህ ትምህርት ውስጥ ያሉ ሰዎች ናቸው የረዱን ያገዙን ብለሽ እንድታስታውሽ ስለምፈልግ ነው። አባታችን ስጡልኝ። እንግዲህ ከመጽሐፍ ቅዱስ በላይ ሌላ ስጦታ የለኝም አይደለም? አዎ፣ ነይ። ነይ ወደዚህ፣ ነይ ወደዚህ ጋር ሁሉንም አመስግኛቸው። ነይ ወደዚህ አመስግኛቸው። ሁሉንም እዛ ያገዙሽን የሚረዱሽን ሰዎች በሙሉ በዚህ ሰዓት አስተላልፊ።
እግዚአብሔር ያክብርልን፣ እድሜ ከጤና ይስጥልን። እዚህ ላደረሳችሁኝ መቼም እግዚአብሔር በሰው ላይ አድሮ ነው ቀጥታ አይመጣም እንደተናገሩት አንዳንድ ምእመናን እና መምህር ላይ አድሮ እግዚአብሔር ስራውን መስራት ፈልጎ ለእናንተ ባስተላለፈው መሰረት እዚህ አድርሳችሁናል። ቤት የመድኃኒዓለም ቢሆንም ለኛ በጣም ትልቅ ነገር ነበር። የሚያውቁ እናቶች ቢናገሩት ጥሩ ነበር። እኔ ቃላት የለኝም፣ ግን ቤትንም ሁሉንም ነገር አግኝተን እዚህ ደርሰናል። መምህር ከነ ቤተሰቡ የኦርቶዶክስ ተዋሕዶ ልጆች የመምህር ግርማም የአባ ዮሐንስም የመምህር ተስፋዬም የመምህር ቀሲስ ሄኖክም ልጆች ከልብ ከልብ አድርጌ አመሰግናለሁ። እንዲሁም አባንም ከልብ ከልብ አድርጌ አመሰግናለሁ። ሳይደክሞት ከአንድም ሁለት ሶስት ቀን መጥተው ቤት ስለረጩልኝ እግዚአብሔር የአገልግሎት ዘመኖት ይባርክሎት። መምህርም አላቅም እንደምል አላቅም ከኔ ላይ እድሜ ጨማምሮ ይስጥ። ከነመላ ቤተሰብህ የአገልግሎት ዘመንህ የተባረከ ይሁን። እድሜ ከጤና ይስጥልኝ። ነገ ልጆቼ ደግሞ ያንተን አርአያ ወርሶ እናቶችን እንዲታደጉ በጸሎት አስቡ ይላል።
ስለዚህ መወለድ ቋንቋ ነው። ቤተሰብ ሆነናል ማለት ነው።
እውነት ነው።
ዘመድ ሆነናል አይደል?
እውነት ነው። እውነት ነው።
እናመሰግናለን። እግዚአብሔር አቡነ ዘበሰማያት ዝጉልና።
እድሜ ይስጥልኝ።
እግዚአብሔር ሁለትም ሶስትም በምትሆኑበት በመካከላችሁ እገኛለሁ ነው የሚልና ዛሬ እንግዲህ ምንድነው የደስታ ቀናችን ነው። በይበልጥ ደግሞ በውጭ ያሎች እህቶቻችን ወንድሞቻችን እግዚአብሔር ያቆይልን፣ ጸልዩላቸው። በእውነት ቤተ ክርስቲያን ቢባል ማናቸው እርዳታ ቢባል ድሃ ቢጎበኙ በእነሱ ላይ ነው፣ በእውነት በእነሱ ላይ ነው እና ጸሎት አድርጉላቸው። ጸሎት ነው እኛ የምናግዛቸው በምንድን ነው? በጸሎት ነው። እነሱ ያው እንግዲህ ያው ሀገራቸውን ለቀው ሄደው ምንድነው ሃይማኖታቸውን ነው የሚያስቡ። በእውነት እኔ አሁን በንስሐ ሕይወት እዚህም አዲስ አበባ ማሰው ነው የሚገባ፣ እዚያም በውጭ ማሰው ይደውልልኛል እና እኔ በአሕዛብ እጅ ሆነው እንዴት እንደሚጠነክሩ እንዴት እንደሚሰግዱ በእውነት እንደገና አንዳንዱ ደግሞ ህልማቸውን ምንም ሲነግሩኝ እንዴት መንፈስ ቅዱስ እንደቀረባቸው እንዴት እንደሚጠነክሩ እና ይህ ምንድነው እግዚአብሔር በአሕዛብ እጅ ስለወደቁ ተሎ ብሎ የእነሱን ጸሎት ይሰማል ይቀበላል ማለት ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ይላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል እና እዚህም ደግሞ እንደዚህው እንዳቅማቸው ሁሉም ያመሰግናል። ሰብሕዎ በክህሎት ሁሉም እንደየችሎታው ያመስግነኝ ነው ያለ እግዚአብሔር። እግዚአብሔር ያመስግነኝ እንደየችሎታው ያመስግነኝ ነው ያለ እና እንዲያው በእውነት በይበልጥ እንዲያው ደግሞ በውጭ ያሉትን ወገኖቻችንን እንዲያው በሰላም ሕይወታቸውን ጠብቆ በሰላም ኖረው በሰላም ደግሞ ለሀገራቸው ያብቃልን። እግዚአብሔር ይስጥልን። ዛሬ ደግሞ እናንተ የተሰባሰባችሁት እግዚአብሔር ይባርካችሁ። ሄደን ቤቷን እንመርቃለን ብላችሁ መታችሁ ስንት ያው ስራ ባይኖር ዛሬ ስንት አበታ ይኖራል። ያንን ሁሉ ትታችሁ መታችሁ በዚያው በቤት ተገኝታችሁ እንደዚያው ደስ ያሰኛችሁ እህቶቻችን ወንድሞቻችን እግዚአብሔር ክብሩን ጸጋውን ያውርስልን። ተባረኩ ሩኩን። እንዲህ ነው እንግዲህ መተዛዘን ማለት እንደዚህ ነው። የመጽሐፍ ቃል መቀበል ማለት እንደዚህ ነው እና እግዚአብሔር ይባርካችሁ። ተባረኩ ሩኩ። አንቺም እንኳን ደስ አለሽ በእውነት ዘያነሥኦ ምድር ለነዳይ ይላል ወያሌሎ መሬት ለምስኪን ይላል ቅዱስ ዳዊት። ያው እንግዲህ ያው እንደምታውቋት ዛሬ በሜዳ ቤት የላት ምን የላት በሜዳ ወድቃ ነበረ። እንግዲህ እግዚአብሔር እንግዲህ በቤት አስቀምጣት ማለት ነው። መንፈሳዊ ችጋር ደግሞ የሚባል እግዚአብሔርን ሳያውቅ ንስሐ ሳይገባ ምንነቱን እንዲያው ሳያውቅ የሚኖር ሰው መንፈሳዊ ችጋር ይባላል። እና ዋናው ትልቁ ነገር መንፈሳዊ ችጋር ያስከላልን እግዚአብሔር። ስንቱ ዓለማችን ስንቱ ሕዝባችን ነው ዛሬ በመንፈሳዊ ችጋር አላውቅ ብሎ ስንቱ ነው። አሁን እኮ እዚህ አዲስ አበባ ነው እንጂ በክፍለ ሀገር ገጠር ብትሄዱ ንስሐ ግባ ሲሉት ንስሐ ማለት ምን ማለት ነው ይላል። ምንም የማያውቁት አሉ ስለ ንስሐ ጉዳይ እና እነሱንም ያው መንፈስ አስሯቸው ነውና መንፈሱን ይፍታላቸው እግዚአብሔር። ሁሉም እግዚአብሔር አምላኩን አውቆ ለመኖር ያብቀው። በእውነት ያው ሁሉ እግዚአብሔርን ካወቀ አንድ ሰው ሁሉ ነገር ይስተካከልለታል ማለት ነው። በመንፈሳዊ ሕይወቱ ብስል ከሆነ ሁሉ ነገር በረከቱም ሁሉም ይትረፈረፋል ማለት ነው እና እግዚአብሔር ይባርካችሁ። ተባረኩ፣ ብሩክ ሁኑ። እግዚአብሔር ደግሞ ቤቱን ቤተ አብርሃም የባረኩ ሥላሴዎች ቤቱን ይባርክልን። እግዚአብሔር ይስጥልን። አንድነታችን ያበርታልን። እግዚአብሔር ሀገራችን ኢትዮጵያን ደግሞ ሰላም ያድርግልን። ሁሉም ነገር ቢሆን በሀገር ላይ ነውና ሀገራችን ኢትዮጵያን ሰላም ያድርግልን። ጸልዩ፣ ግድ የላችሁ። ጸሎት ነው ዋናው ነገር። የኛ የሚረዳን ምንድነው? ጸሎታችን፣ እምነታችን ነው። ኢትዮጵያን ሰላም አድርግልን፣ ዓለምን በሙሉ ሰላም አድርግልን እያላችሁ ጸልዩ፣ አስቡ። እንዲያ ከሆነ ሁሉ ነገር ይስተካከላል እና እግዚአብሔር ይባርካችሁ። ዛሬ ቤታችሁን ትታችሁ መታችሁ እዚህ እሷን ደስ ይበል ወለተ ሚካኤልን ደስ ይበላት ብላችሁ መታችሁ ቤቷን መርቃላችኋላትና እግዚአብሔር እንደው እናንተን ደግሞ ጸጋውን ክብሩን በረከቱን ያድልልን፣ ሰላሙን ጤናውን ይስጥልን። ሰዓተ መዓልቱን የባረከ አምላክ ሰዓተ ሌሊቱን ይባርክልን። አምላካችን እግዚአብሔር ይቀበልልን። አቡነ ዘበሰማያት አቡነ ዘበሰማያት ይትቀደም ስምከ መንግሥትከ ወይኩን ፈቃድከ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምህረተ ሀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰይጣናትን ያውግዝልን፣ መንፈስ ቅዱስን ያቅርብልን። የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም በየቤታችሁ ይቆያችሁ።
አሜን አሜን። በሰላም ቆዩ።
ምእመናን እንግዲህ አባታችንን አመስግኑልኝ። ደከመኝ ሰለቸኝ ሳይሉ በጠራኋቸው ቦታ እየተገኙ በኢትዮጵያ ውስጥ እንደሳቸው ንስሐ ልጆች የበዙላቸው አባትን ያላየሁም። በቁጥር ግን እጅግ በጣም ብዙ ሺህ ቢሆኑም ሁሉም ቤት በተለይ አዲስ አበባ ውስጥ ሰለቸኝ ሳይሉ በዚህ እድሜያቸው ሁሉንም የሚያገለግሉልኝ አባት ናቸውና ቀጣዩ ፕሮግራማችን የሚሆነው የእሳቸው ቤት እንደሚሆን ተነጋግረናል። ቤቲ ቤት ተገናኝተን እሳቸው ያው ባርከውልናል። ከቤቲ ቀጥሎ ደግሞ የሚገዛው ቤት እንግዲህ የእሳቸው ነው የሚሆነው። የእሳቸው ቤት እንዲገዛ የአምላካችን ፈቃድ ይሁን። አዎ ጥቂት ነች የጎደለችው፣ እሷን እናሟላታለን ብዬ ተስፋ አደርጋለሁ። ሁላችሁም ግን እጅግ በጣም ነው የምናመሰግነው። ቃሌን ሰምታችሁ ጥሬን አክብራችሁ እዚህ ደረጃ ላይ ስላደረሳችሁ በጣም ነው የማመሰግነው። ቀላል አይደለም። በአሁኑ ሰዓት ቤት መግዛት ማለት ራሳችሁ በሰፈራችሁ አንድ ኮንዶሚኒየም ምን ማለት እንደሆነ ታውቁታላችሁ። እና አንድ ኮንዶሚኒየም ገዝቶ ለእህታችን ማስረከብ ማለት እጅግ በጣም ትልቅ መታደል ነውና ይሄ እድል፣ ይሄ ጸጋ፣ ይሄ በረከት የእሷ ብቻ ሳይሆን የእናንተም ጭምር ነው። እና እኔና ከመላ ቤተሰቤ ከአባታችን ጋር ሆነን በጣም ነው የምናመሰግናችሁ። እግዚአብሔር ያክብርልን። የአባታችን ጉዳይ ደግሞ ጥቂት ነች የቀረችው፣ እሷን አሟልተን እንደምንም ብለን ወደሚቀጥለው 2015 ስንሻገር ተስፋ አደርጋለሁ። በእናንተ ስለምተማመን ነው። የእግዚአብሔር ስም የተመሰገነ ይሁን። እናመሰግናለን።
እኔ እንግዲህ እግዚአብሔር ይመስገን ነው የምለው። ከበሰበሰ ብስባሽ ውስጥ የሚያወጣ አንድ አምላክ ነው። ራሱ መጥቶ ሳይሆን በምክንያት ነው። በምክንያት እኔ እግዚአብሔር ይስጥህ አንተ ከነ ቤተሰብህ በልጆች ተደሰት። ሌላ ምንም አላለም። እግዚአብሔር በሰጠ ጸጋ፣ እግዚአብሔር በሰጠ ፍሬዎች ተደሰት። የእነኝን ልጆች ነፍስ መታደግ ማለት እኔ እምባ ያንቀኛል። እውነት እንዴት እንዴት እንደነበረች፣ እንዴት እንዴት እንደሆነች፣ ከዛ ሰፈር እንዴት እንደወጣች አምላክ ነው የሚያውቀው። ከእሷና አምላክ ናቸው የሚያውቁት። እና እዚህ ድረስ ማድረስህ ይሄ ለእሷ እኔ እንጃ፣ እኔ ቃላት ያጥረኛል። እውነት እኔ እንጃ ብቻ ግን እግዚአብሔር አስታዋሽ ነው፣ ያስባል። እኛ ሰዎች ስለሆንን ግን ግብዞች ነን። አሁን ካሁን ካልሆነ እንላለን እንጂ እንደ ችግሯ እንደ እንትኗ በእለቱ በእለቱ ህይወቷ የምታጠፋ ደስተኛ ነበረች። ግን እግዚአብሔር መላለውና እነኝን ልጆች ይዛ አራት ነፍስ ይዛ አራተኛ እርጉዝ ሆና እዛ ላስቲክ ቤት ውስጥ መውረድ ማለት በጣም ይከብዳል። እኛም በተቻለን እንግዲህ ምንም ያደረግንላት ነገር የለም። ግን ያው አይዞሽ ማለት ራሱ ብርታት ነው፣ ጉልበት ነው። እንደዚህ ላደረክላት አንተ እግዚአብሔር ይመስገን። እኔ እንዴት ብዬ እንደማመሰግን አላውቅም። ምክንያት ነው። አዎ ምክንያት ነው። ክርስቶስ አልኩ እኮ ክርስቶስ ራሱ አይመጣም፣ ግን ምክንያት አለው። የሰፈሯን ሰዎች ምእመናን፣ በውጭም ያሉትን ከኢትዮጵያ ውጭ ያሉትንም የክርስቲያን ቤተሰቦችን እውነት ማመስገኛ ቃላት ያጥረኛል። እኔ ቃላት ነው የሚያጥረኝ። እኔ የመጀመሪያ ቀን በዩቲዩብ ተለቆ ሳየው እኔ እንዴት እንደሆንኩ አላውቅም። በእውነት ሰው ነው ለካ እግዚአብሔር ያስበናል እንዴ፣ አልረሳንም እንዴ። እሷ እኮ ለእሷ ተደረገ እንጂ ለእኛ ነው የተደረገው። ይሄ ለእኛ መማሪያ ነው፣ ትዕግስት እንዲኖረን እንዳናማርር ክርስቶስን ትንሽ ነገር ሲያጋጥመን እግዚአብሔር እንዲያረገን እያልን እንዳናማርር እውነት ትምህርት ነው የሆነኝ ነው የምለው እኔ ትምህርት። እሷ አራት ነፍስ ይዛ እግዚአብሔርን አመስግና ሁልጊዜ የድንግል ማርያም ልጅ እንዳለች ነው። ጥሎ አይጥላትም። ይኸው አልጣላትም፣ አሁን አልጣላትም። እኔ በበኩሌ አመሰግናለሁ። እግዚአብሔር ይስጥህ፣ አንተም ልጆች ይባረኩ። እውነት እግዚአብሔር የሰጠ ፍሬዎች ይባረኩልህ። እኔ ሌላ ምንም አልልም፣ ቃላት ያጥረኛል። አባታችንም እድሜና ጤና ይስጡት። ሁሌ አባታችን ነው ስትል የምሰማው እድሜ ጤና ይስጡት።
ለእኛ መቼም እሷ ብቻ ሳይሆን ለእኛም አባት ሆነው እንዲቀጥሉ ነው የምለው እኔ እውነት። አዎ አልኩኝ። ከኢትዮጵያ ውጭም ያሉትን በኢትዮጵያ ውስጥም ያሉትን
አዲስ አበባ ውስጥ ያሉ ብዙ ሰው አግዟታል።
አዎ እሷም ብሎ ለረዳ፣ እሷም ብሎ በቃ እቺ ልጅ የእግዚአብሔር ፍጡር ናት እንደዚህ እናግዛት ብሎ ላለ በሙሉ ከአንድ ሳንቲም ጀምሮ በገንዘብም በማቴሪያልም ለረዳት እግዚአብሔርም እንግዲህ እሱ ሞልቶ ይስጣቸው፣ ሞልቶ ለተረፈው ክርስቶስ ይስጥልኝ፣ ጤናቸውን ይስጣቸው፣ እድሜ ይስጣቸው፣ አይቀይራቸው። እውነት ሌላም እንዲህ የተቸገረውን እንደዚሁ እያገዝን በሀሳብም በገንዘብም እንዲሁ እንግዲህ የእግዚአብሔር ፍጡር የሆነውን እንድናነሳ እግዚአብሔር እሱ ፍቃዱ ይሁንልን።
እኔ ይሄንን ያደረገ አምላክ በተደጋጋሚ ቃላት የለኝም። ዘመኔ እንደ ክርስቶስ ሳምራ ለሱ እንድኖርለት እግዚአብሔር ይርዳኝ። በመቀጠል ግን ያ የመምህር ተስፋዬ አውርቼ አልጨርሰውም፣ አላቅም። ልጆቼ የሱ ሆኖ የሱን አርአያ ተከትለው እንዲኖሩ የሱ መልካም ፍቃድ ይሁንና እግዚአብሔር ከክፉ ጠላት ያላቀንና ለዛ ያብቃን። በመቀጠል እሷን ቃላት ያንሰኛል። ምን ልክ እንደ መምህር ተስፋዬ ሚዲያ እንዳወጣው መንደሩ ላይ ደግሞ የምትሮጥልኝ የነበረች እሷ ናት። ታሪኩን ጠንቅቃ ታውቃለች። ያ ነገር ከመድረሱ በፊት እኛም እናት ያ ቤት እንዴት ሆነው እንዳገኙት ታውቀዋለች እና ለእኔም ብዙ ሩጣለች፣ ብዙ አድርጋለች። ግን ያው እንዳለችው ቤት የእግዚአብሔር ነው፣ አልሆነም። ያው በጣም እርዳታዋ ብዙ ነው። ይሄ ነው የምለው የለም። ከእግዚአብሔር በታች በጣም ብዙ እርዳታዋ አለ። ሙሉ ለቀበሌም ሆነ ለሰፈሩም ሕዝብ በማንኛውም አይነት ነገር የምታስተባብርልኝ እሷ ናት። ሸራውም ለማግኘቴ ያኔ ለሁሉም ነገር እሷ ይሄ ነው የምለው ነገር የለም። ብቻ ለምን የምትሯሯጥልኝ እሷ ናት ከማሳልፈው የተነሳ። ሆኖም ጎዳናም በነበርኩ ሰዓት አይዞሽ ነው ያለችኝ። ቤት እግዚአብሔር ነው፣ እግዚአብሔር ያውቃል፣ አይዞሽ ነው ያለችኝ። ያ እንግዲህ አይዞታዋን ሰምቶ መድኃኔዓለም መምህር ተስፋዬ ላይ አድሮ ድንቅ ስራውን ሰርተዋል። እኔ አላቅም። ከኔ ይልቅ መምህር ሁሌ ነው የሚያመሰግናችሁ። ቃላት ያንሰኛል። ሁሌም ነው የምለው ከ199ኙ የእናንተ እርዳታ ነው። ከልብ ከልብ አድርጌ አመሰግናለሁ። ምን እንደምል አላቅም። ብቻ በቃ ሀገራችንን ሃይማኖታችንን እንጠብቅልን። በቃ ሌላ ምን የምለው ቃላት ያንሰኛል። ከልብ ከልብ አድርጌ አመሰግናችኋለሁ። ምንጊዜ መምህር ከጎኑ ቁሙ። ደከመኝ ሰለቸኝ አያቅም። በቀን ምን ያህል interview እንደሚያደርግ እኛ እናውቃለን። ሳናቀርተን አይደለም። Even ስልክ ለመደወል ሁላ የምንሳቀቅበት ጊዜ አለ። ለምን ድካሙን ድካማችንን ማድረግ ስለሚጠበቅብን ነው። ጊዜ ኖሮት አይደለም እንደዚህ የሚሮጠው፣ ግን ነፍሳቶችን ማዳን ስለሚጠበቅበት ብቻ ነው። የአንድ ነፍስ መመለስ ለሱ ትልቅ ስጦታ ነው፣ ለሱ ትልቅ ህልም ነው። ለዚህ ነው ያለ እረፍት የሚሰጋው። እውነት ልጆቹ የአባት ፍቅር ይፈልጋሉ። እረፍት አግኝቶ አያውቅም። ከልጆቹ ጋር አሳልፎ አያውቅም። እንዲሁም ከቤተሰቡ ጋር ከባለቤቱም ጋር ሆኖ ጊዜ አይኖረውም። በእርግጠኝነት ነው የምነግራችሁ። ለምን ከማየው አንጻር ከምሰማው አንጻር እዛ ገጠመኝ ላይ ምንም አይነት ጊዜ የለውም እና በጸሎት አግዙት። የደብተራ ውጊያ ቢበዛ የእኛም ጸሎት ደግሞ ያሸንፋልና እባካችሁን በርታለት፣ በጸሎት ከጎኑ እንቁም። እግዚአብሔር ይስጥልኝ።
ቤቲ የነበረችበትን ችግር ሳይሆን ሀሳባችን እግዚአብሔር እንዴት እንዳደረገላት ደስታችሁ እንድትገልጹ ነው የፈለግነው። ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ይህ ቤት ሁልጊዜ ክርስቶስ ስጋ ወደሙን ተቀብላ ሁልጊዜ የሚገባበት ቤት እና የተሻለ ደግሞ ከዚህ የተሻለ ደግሞ የበለጠውን ደግሞ የሚያመጣበት በዚህ አመስግና ቀጣዩን ጸጋ የምትቀበልበት ያድርግላት። አሜን። ጨርሰናል መርሃ ግብራችንን። እግዚአብሔር አንድ ጊዜ እናመስግነው። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። በፍቅር የጠራን ጎዶልያስ፣ ታላቅ ነው ጌታችን ጎዶልያስ፣ ትዕግስቱ ሰፊ ነው ጎዶልያስ፣ ኢየሱስ ጌታ ነው ጎዶልያስ። ብዙ ነው ምሕረቱ ችሮታው ፍቅር ነው። ብዙ ነው ምሕረቱ ችሮታው ፍቅር ነው። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እርሱ ብቻ ጎዶልያስ የእውቀት መክፈቻ ጎዶልያስ በሰማይ በምድር ጎዶልያስ የለም እንደ እግዚአብሔር ጎዶልያስ። አንድ እርሱ ብቻ ነው የጠራን በፍቅር፣ አንድ እርሱ ብቻ ነው የጠራን በፍቅር። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። ፍቅሩ ማያልቅ ነው ጎዶልያስ፣ የሚመስለው የለም ጎዶልያስ። ቅዱስ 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 ጎዶልያስ፣ ለቅዱሳን ልዑል ጎዶልያስ። እግዚአብሔር ከኛ ጋር ስሙም አማኑኤል፣ እግዚአብሔር ከኛ ጋር ስሙም አማኑኤል። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። የነገሥታት ንጉሥ ጎዶልያስ፣ የጌቶቹም ጌታ ጎዶልያስ፣ የኃያላን ኃያል ጎዶልያስ፣ የአማልክት አምላክ ጎዶልያስ። ሕይወትና እውነት መንገዳችን የሆንክ፣ ሕይወትና እውነት መንገዳችን የሆንክ እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። ይቀድማል ከፊቴ በጽድቅ እየመራ፣ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። ይቀድማል ከፊቴ በጽድቅ እየመራ፣ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። ጻድቁ ሐዋርያ
እውነት ነው ምስክሩ፣
የወንጌል ባለሙያ
እውነት ነው ምስክሩ፣
የአምላክ አገልጋይ
እውነት ነው ምስክሩ፣
ፍሬ አፍርቶ የሚታይ
እውነት ነው ምስክሩ፣
የእምነት ስንዴ አድርገኝ
እውነት ነው ምስክሩ፣
እንክርዳዱን አውጣልኝ
እውነት ነው ምስክሩ።
ይቀድማል ከፊቴ በጽድቅ እየመራ፣ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። በአራቱም ማዕዘናት
እውነት ነው ምስክሩ።
ስምህን ትውልድ አያት።
እውነት ነው ምስክሩ።
ጸሎትህ ኃይል ያደርጋል።
እውነት ነው ምስክሩ።
ሕዝብህን ይታደጋል።
እውነት ነው ምስክሩ።
ከብዙ ጻድቃን መሃል
እውነት ነው ምስክሩ።
ሱራፌል ተብልሃል።
እውነት ነው ምስክሩ።
ይቀድማል ከፊቴ በጽድቅ እየመራ፣ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። ገድልህ ይመስጠኛል፣
እውነት ነው ምስክሩ።
እጅጉን ይደንቀኛል።
እውነት ነው ምስክሩ።
እግዚአብሔር እንዳዘዘኝ
እውነት ነው ምስክሩ።
ጻድቁን ተማጸንኩኝ።
እውነት ነው ምስክሩ።
ይሰማል በቅዱሳን
እውነት ነው ምስክሩ።
ያከብራል ያን ቃል ኪዳን።
እውነት ነው ምስክሩ።
ይቀድማል ከፊቴ በጽድቅ እየመራ፣ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። ይቀድማል ከፊቴ በጽድቅ እየመራ፣ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት፣ የጌታው ቃል ኪዳን አደራ አለበት። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ፣ ሳጠፋ የመከርከኝ ዘመንን ታድሳለህ። ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ፣ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።